ማንነቱ ከአርሽ በላይ ነው። አላህ ስሙ اسم لذاته المقدسة، فإذا قلنا الله فوق العرش يعني الله سبحانه وتعالى فوق العرش بذاته المقدسة። እሺ አይ በማንነቱ አላህ سبحانه وتعالى ከአርሽ በላይ ነው።
እሺ፣ ስለ መዝሀብ ደግሞ ብታብራራልን ነው። እዚህ ሲመጣ ብዙ የተለያየ ነገር ስላየው ማለት ነው። ኢትዮጵያ ካየሁት ነገር እጃቸውን ቀጥ አድርጎ ይሰግዳሉ። ኢቃም ሲሉ ደግሞ ልክ እንደ አዛን double double አዛን እንዳለው እኔ ይሄ ነገር አይቻልም ምናምን ብዬ ሳወራ ይቻላል እንደ ምናምን ጥያቄ ሲፈጥርብኝ ልጆቹ ብዙ መዝሀብ ነው ያለው፣ መዝሀብ ላይ ያለው ነገር ይቻላል አይቻልም አይባልም ምናምን አሉ።
ኢማሙ ማሊክ እንደዛ ነው መዝሀባቸው ብላ ያምናሉ። ስህተት ነው፣ ስህተት ነው። ትክክለኛ አቋም ምንድን ነው? ነቢያችን صلى الله عليه وسلم እንደተናገሩት وضع اليد اليسرى على اليد اليمنى في الصدر في الصلاة من سنن الأنبياء። በሶላት ጊዜ ቀኝ እጅን ግራ እጅ ላይ በደረት ላይ አስደግፎ መስገድ የነቢያቶች ሱና ነው ብለዋል። ልክ ዛሬ እንደምንሰግደው ማለት ነው። እንደዚህ ይሄ እጅን ሰድል አድርጎ ለቆ መስገድ ይሄ እንዳውም ቢድዓ ነው። ኢማሙ ማሊክ እንደዛ አላሉም። በኢማሙ ማሊክ ላይ ይቀጥፋሉ። ኢማሙ ማሊክ መዝሀብ ነው ይላሉ። እንደ አጠቃላይ ይህ በኢማሙ ማሊክ ላይ ያስጠጉታል እንጂ ስህተት ነው። እሺ።
ኢቃም ሲባል አሁን ሁለት እንደ አዛን ነው የሚሉት እዚህ ሀገር አንዳንዶቹ።
ችግር የለውም።
እሺ፣ እንትን ታሳኛለህ ስለ ስቅላት ምናምን ነገር ማለት ነው። መጽሐፍ ቅዱስ ላይ እንዴት ነው ይሄ ነገር? የሞተው ኢየሱስ ነው፣ ተሰቅለ ኢየሱስ ነው የሆነ እንትን የሚል ነገር የለም እንደ መጽሐፍ ቅዱስ አስተምሮ።
ይጋጫል እርስ በራሱ፣ ይጋጫል እርስ በራሱ፣ ሌላ አካል እንደተሰቀለ ያሳያል።
እሱን ትነግረኛለህ? የሆነ ከሆነ ልጅ የሆነ የምንወያየው ልጅ ነበረና።
አንደኛ ሲያዝ ጀምሮ አምልጠዋል ሐዋርያቶች በለው። እሺ ብታመጣ እዚህ አሪፍ ነበር።
አንተ እዚህ እናወራ ምናምን ለኛ ዝም ብሎ በቃ ለእኛ ብሎ ሞታል። በቃ በሌላው ነገር ሁሉ እንተማመንና አይ ለእኛ ብሎ እኮ ሞታል በቃ በሚለው ነገር ነው። አረ ኢየሱስ አልሞተ ምናምን።
እሺ ያ እነዚህ ጋር ያዝ። እሺ ምዕራፍና ቁጥር። ሄሎ፣ ይሰማል?
አዎ ይሰማኛል፣ ይሰማኛል። Screenshot አደርገዋለሁ። ቦታውን ታደርግልኛለህ? ሲወጣ ይጠፋብኛል።
ማርቆስ፣ እሺ ያ እዚህ ጋር ይታያል። ማርቆስ 15 ከ21 ጀምረህ አንብበው። እዚህ ጋር ኢየሱስ የሚል ቃል የለም ጭራሽ። አንብበው እዚህ ጋር።
Screenshot አድርጌያለሁ። አንቀጹን ከላይ ያለው አንቀጹን ከያዝኩ ያው እዚህ ጋር መጽሐፍ ቅዱስ ምናምን ስላለኝ አወጣለሁ። አንቀጹን ብቻ ቦታውን screenshot ላድርገው።
እሺ አማራ የሚለው ጥያቄ አለ? አማራ ፋኖ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው ሁሱ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
እሺ፣ አራት ጥያቄ ነው ያለኝ። የመጀመሪያው ምን ይላል መሰለ?
ምን እንደሚል እንጃ ወላሂ አልሰማሁም።
እሺ፣ እንትኖች ማለት ነው ያኒ አህባሾች ምን ይላሉ? አንድ ወንድሜ ነው እንትን ያለኝ ማለት ነው። ይሰማል አይደል?
አዎ ይሰማል።
እና እናንተ ዋህብያዎች ስትባሉ እስቲአናንም ሆነ እስቲጋሳን ትከለክላላችሁ። ቁርአን ላይ ግን እንደሚቻል ማስረጃ ሰጠኝ። ምን የሚለውን ሰጠኝ? ሱረቱል በቀራ ላይ ያለውን ወስተዒኑ ቢሰብሪ ወሰላት የሚለውን ሰጠኝ ማለት ነው ለእስቲአና።
Okay፣ ምን
እና እኔም ደግሞ ያው ማለት ከአላህ ውጪ እስቲአናን መጠየቅ እንደሚቻል ብሎ ነው ማስረጃ የሰጠኝ። እኔ ደግሞ ምን አልኩት? አላህ በሚችለው ነገር ብቻ፣ ከአላህ ውጪ ማንንም መጠየቅ አንችልም፣ ግን ሰዎች በአቅማቸው በሚችሉት ልክ መጠየቅ እንችላለን አልኩት። ልክ ነኝ?
አዎ፣ فيما لا يقدر عليه الإنسان፣ የሰው ልጅ በማይችለው ነገር ፈጣሪ ከፈጣሪ ውጭ ሌላ በማይችለው ነገር ላይ ማንም መጠየቅ አይቻልም። ሰዎች በሚችሉት ነገር ችግር የለውም እኮ፣ ሰዎች በሚችሉት ነገር ለምሳሌ ሰውየው እርዳታ መጠየቅ ሰውየውን ለምሳሌ ብር አግዘኝ ብሎ እገዛ መጠየቅ። መስቀል የምታስቀምጠው ልጅ ላክና ትገባለህ። አድሚኖች አስገቡት። እሺ መግባት ፈልገህ ነው? መግባት ፈልገህ ከሆነ አስገቡት። እሺ ሄይ ዘለቀ ላክና ትገባለህ። እሺ እስቲዓና ወይንም እስቲጋሳ መግባት ፈልጎ አይደለም። መስቀል እያስቀመጠ ምን እናድርገው? መስቀሉ ተሸክመው ዙር ጌታ ሰው። እሺ ምንድን ነው የሰው ልጅ እስቲዓና እገዛ መጠየቅ የሚለው በሶስት መስፈርቶች፣ ሶስት መስፈርቶች ከተሟሉ ችግር የለውም። ሐዩን፣ ቃዲሩን፣ ሓዲሩን። እያዳመጥሽ ናች ታውቂያለሽ። እነዚህ መስፈርቶች አንደኛ ያ ሰውዬ ቃዲር በሚችለው ነገር መሆን አለበት። የሰው ልጅ እስቲዓና ወይም እስቲጋሳ መጠየቅ ቢቻልበት ጊዜ በሚችለው ነገር ለምሳሌ ምን ገንዘብ መስጠት ይችላል አይችልም? ሰውየው ማገዝ ይችላል አይገዝም? እገዛ ነው። በገንዘብ ማገዝ ይችላል አይችልም? ሰው አንቺን የትሽ ናሽ?
ይችላል።
ይችላል አይደለ? ገንዘብ ተቸገርኩኝ መንገድ ታክሲ ለመሄጃ ማገዝ ይችላል አይችልም? ሌላ ሰው ይችላል። አግዘኝ ብዬ እስቲጋሳ ልጠይቀው ነው አሁን ተቻል አይደለ? በሚችለው ነገር ነው። ሁለተኛ መስፈርት ምንድን ነው? ሐዩን በህይወት የሆነ ያለ መሆን አለበት። አየሽ፣ የሞተን ሰውስ ይሰማኛል አይሰማኝም?
ላ።
አይሰማኝም። አዎ። ስለዚህ ሐይ ሁለተኛ መስፈርት ነው። ሐዲሩን ሶስተኛው እዚያው የተጣደ ሰው መሆን አለበት። በሌለበት ለምሳሌ እኔ ያለሁት ዱባይ ነው፣ እሱ ያለ የት ነው? ኢትዮጵያ ነው። አይሰማኝም። እርዳኝ ብዬ ያን ሰው መጠየቅ ይቻላል? ላ፣ አይሰማኝም ይህ ሰው። ነገር ግን አሁን አልሐምዱሊላህ ስልክ አለ አይደለ? ይሄኛው ሐዲር የሚለው በዚህ ይተካካል፣ ችግር የለውም። ባይኖርም እዚያው በስልክ ደውዬ በሚችለው ነገር ያ ሰውዬው በህይወት እስካለ ድረስ ብር አስፈልጎ የነበር አግዘኝ፣ ይሄ እገዛ ችግር የለውም። ቦታች አለ አይደለ? ይህ ነው። ይሄ ግን እነዚህ ሰዎች የሚያደርጉት ምንድነው? የሞተውን ሰው ሄደው ቀብር ላይ እስቲጋሳ መጠየቅ ይቻላል። ነብያት፣ ደጋግ ሰዎች ቦታች አለ አይደለ? አሁን ያ ሰውዬ በእነዚህ መስፈርት እስኪ እናስቀምጠው። ሐይ ነው አይደለም? የሞተው ሰው አይደለም። ቃዲር ነው አይደለም? አይደለም። ሐዲር ነው አይደለም? አይደለም። የሶስቱ መስፈርቶች አልተሟሉም። እንደዚህ ስትሏቸው ጊዜ የውመል ቂያማ እስቲጋሳ አድርጓል እኮ ያደርጋል ህዝቦች እንዳለ ሰዎች በአደም በሙሳ በምናምን በነቢ ሰለላሁ ዐለይሂ ወሰለም እስቲጋሳ ያደርጋሉ ብለው ይነግራቸዋል አይደለ? ይሄ ሹብሃ ያመጣሉ አይደለ? እሺ ብሩክን አስገብታ አንዴ የጨረሳችሁ ልጆች ካላችሁ አንዴ ቆይ ብሩክን አስገባ። ብሩክ ቆይ ላስገባሽ። እሺ ምንድን ነው የውመል ቂያማ የሰው ልጆች በአደም በሙሳ በኢብራሂም በዒሳ በነቢ ሰለላሁ ዐለይሂ ወሰለም እስቲጋሳ ያደርጋሉ እኮ ይሏቸዋል። ጥሩ ታዲያ እነሱ ፊት ለፊት ተገናኝተን ነው አይደለም? ፊት ለፊት ተገናኝተን ነው አይደለም የምናናግራቸው የዛኔ? አይኸውልሽ ፊት ለፊት ህያው ሆነን ነው አይደለ? ተቀስቅሰን ነው አይደለ?
አዎ።
አዎ አንደኛው እሱ ነው። ሐይ ነን ሁለታችንም ተነስተናል ከቀብር። አንደኛው መስፈርት። ሁለተኛ ቃዲር በሚችሉት ነገር ነው አይደለም የምንጠይቀው እስቲጋሳ። ይችላሉ አይችሉም? ማማለድ የሚቻል ነገር እኮ ነው። አምላክን ሄዶ ማማለድ ነው። ለዚያም ነው ነቢ ሰለላሁ ዐለይሂ ወሰለም ጋር እስቲጋሳ በምንጠይቅ የዛኔ እንዲያማልዱልን በምንጠይቃቸው ጊዜ ያደርጉታል፣ ይሄዳሉ። በሚችሉት ነገር ነው። ሶስተኛ ሐዲር እዛው ፊት ለፊታችን የተጣዱ ናቸው። የሙሳን ሊያመጣላቸው ይችላሉ። ሙሳ ዓለይሂ ሰላም በነቢያቸው ሰለላሁ ዐለይሂ ወሰለም ሶላትን ሊያመጡ በሄዱ ጊዜ ሙታንን መጠየቅ አይቻልም ትላላችሁ፣ ነገር ግን ነቢዩላህ ሙሳን ነቢ ሰለላሁ ዐለይሂ ወሰለም እስቲጋሳ አድርገው ጠይቀውታል ሊሉ ይችላሉ። ምን አገናኘ? ሙሳና ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ተገናኝተው ነው አይደለም? ነው። አንተና ቀብር የገባ ሶስት ትገናኛላችሁ አትገናኝም በሉት። አይ አንገናኝም። እሱ ከመሬት በታች ነው፣ አንተ ከላይ ነው። አይደለ? አይ ሁለተኛ ሙሳ የሰጣቸው ሀሳብ ነው፣ ለሚችለው ነገር ነው፣ ችግር የለውም። ታች አይደል? ይህ ነው። ሌላኛው ሐዲር ነው አይደለም? ሐዲር ነው። እዛው ፊት ለፊት ተገናኝተው ነው። ሐይ አድርጎላቸው አላህ አስነስቶላቸው ነው። እርሳቸውም ሐይ ናቸው ነው። እሺ ብሩክ ሰላም፣ እንዴት ነህ?
ሰላም ይሰማል?
ይሰማል። እንዴት ነህ? ደህና ነህ?
አይሰማም?
ይሰማል።
ኔትወርክ ትንሽ እያቆራረጠ ነው።
አብሽር።
Hello።
ጥያቄ ምንድን ነው? አቤት ይሰማል።
አይሰማም?
ጥያቄ ምንድን ነው? ይሰማል። ጥያቄ ምንድን ነው?
ጥያቄ እናንተ አማኝ ከሆናችሁ፣ ለአላህ የምታመልኩ ከሆነ እና ከሙስሊሞች ጀሀነም ይገባል የሚባለው ነገር እንዴት ያስኬዳል? እንደዛ ከሆነ።
ማለት ሙስሊሞች የጀነት ናቸው እኮ፣ ላሳየህ በቁርአን ላይ።
አይሰማም?
ይሰማል። ሙስሊሞች የጀነት ናቸው። ላሳየህ በቁርአን ላይ። አቤት።
እሺ።
በቁርአን ላይ አላህ ሲናገር ምን አለ? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ በአላህ በአናቅጾች አምነው ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ አላህ ቃል በቃል ይናገራል። ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ ቃል በቃል ተናግሯል።
ግን እኮ ማይገባም አለ ሲባል ሰምቻለሁ። አሁን እዚህ ከሚያስተምሩት ውስጥ።
ላ፣ ሙስሊሞች የገነት ናቸው።
አይደል?
ሙስሊም የገነት ነው ወንድም ወገናችን፣ ሙስሊም የገነት ነው። እሺ፣ አሁን እዚህ ቦታ ላይ በዛ በሰራው ኃጢአት ይጠየቃል። በሰራው ኃጢአት ወይ አላህ ስብሐነ ወተዓላ ይቅር ይለታል። በሰራው ኃጢአት ልክ በዚያች ልክ ወይንም ሊቀጣ ይችላል። ነገር ግን የገሃነም ነው ተብሎ ሊፈረድበት አይደለም። ወደ ገነት ተመላሽ ነው በዛችው በኃጢአቱ ልክ ተቀጥቶ እንደው ተቀጣ ከተባለም እንኳን ማለት ነው እንጂ ሙስሊም የገነት ነው ቃል በቃል።
እኮ ዋስትናቸው ምንድን ነው?
አላህ በቁርአን ላይ
ዋስትናቸው ምንድን ነው? እሺ የሚገቡት?
አዎ፣ አላህ በቁርአን ላይ ቃል በቃል እነዚያ በእኔ አምነው መልካም የሰሩትን ገነት አስገባቸዋለሁ እያለ ቃል በቃል ገብቷል። አሳየህ እሱን።
አዎ፣ እንድታሳየኝ እፈልጋለሁ።
እሺ፣ ሉቅማን 8። ሉቅማን ያው እና ምን ይላል? እነዚያ ያመኑና መልካሞችን የሰሩ ለእነርሱ የጸጋ ገነቶች አሏቸው ይላል። እነዚያ ያመኑና መልካሞችን የሰሩ ለእነርሱ የጸጋ ገነቶች አሏቸው ይላል። በእርሷ ውስጥ ዘውታሪዎች ሲሆኑ ይላል። አላህም እውነተኛን ተስፋ ቃል ገባላቸው፣ እርሱም አሸናፊና ጥበበኛ ነው ይላል። አላህ ቃል ገብቶላቸዋል ለዘላለም በእርሷ ውስጥ ዘውታሪ ሆነው ገነት እንደሚኖሯት። በጣም በርካታ
ስለዚህ ዋስትና አለ ማለት ነው።
አዎ፣ በደንብ አድርጎ ዋስትና አለ።
እሺ።
ቃል ገብቼላቸዋለሁ እያለ ቃል በቃል አምላክ አላህ ይናገራል።
እሺ፣ አመሰግናለሁ።
ሰላም አለይኩም።
ሌላ ጥያቄ አለ?
ሰላም አለይኩም። እሱ
አይ ቆይ እስኪ አስቤ እንትን እላለሁ።
እሺ፣ ጥያቄ ካለሽ
አንድ ጥያቄ ነበረኝ። አይ ኔትወርክ ዋሳ።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነው? ሰላም ነው?
ያ አልሐምዱሊላህ።
አንድ ጥያቄ ነበረኝ። አንድ ወንድሜ ምን ይላል፣ ወታደር ቤት ነበርኩኝ እና ለ8 ዓመት ረመዳንን አልጾምም እና እንዴት ነው ያኔ በምን ሁኔታ እንዴትና መቼ መቼ እንደ ምን ማድረግ እንዳለበት ጠይቅ ተብዬ ለመጠየቅ።
ተውበት ማድረግ፣ የ8 ዓመት ከሆነ ዛሬ ላይ ይህንን መጾም አይችልም ያንቺ። ስለዚህ ተውበት ማድረግ ስላለፈው እና ከዚህ በኋላ አስተካክሎ መጾም።
እሺ ወንድሜ አመሰግናለሁ።
አይ።
እሺ ጀዛከላ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሁሱ አፉ በለኝ፣ ጠዋት ጀምሬ ሳልሰማህ ወጣሁኝና የታመመ ሰው ሰው እንዳያችሁ ከሰው ተጠበቁ የሚባሉ ሽርክ ይሆናል እንዴ?
ላ፣ ከዚህ ማነው የታመመ ሰው ሰው ካያችሁ ይታመማሉ ምናምን፣ ይሄ ስህተት ነው፣ የተሳሳተ አመለካከት ነው። ከዚህ አስተሳሰብ መራቅ ብቻ ነው የሚጠበቅባቸው።
እሺ፣ ሁለተኛ ጥያቄ ደግሞ የአያቴ የእህቷ ልጆች ማለት ነው በእድሜ የአባቴ ታላቆች ናቸው። ለእኔ አጅነቢ ይሆናሉ? መሸፈን አለብኝ? አብረን ነው አደግነው ያኔ ከአንድ ቤት።
ምኖችሽ ናቸው?
የአያቴ የእህቷ ልጆች።
Okay፣ አጅነቢ ናቸው። ትልቅ ብሎ ነገር የለም። ትልቅ ብሎ ነገር የለም። እሺ።
እሺ፣ ሶስተኛ ጥያቄ ደግሞ emoji መጠቀም እንዴት ይታያል? በ comment emoji እጠቀማለሁ እና
እሺ፣ emoji መጠቀም የሚለውን በተመለከተ አንዳንድ ዑለሞች ከሱራ ከምስል ናቸውና ይቻላል ይላሉ። ሌሎች ደግሞ አይ ከምስል አይደሉም። ምክንያቱም ምስል ምስል ይባል ዘንድ ሙሉ ፊትን ቅርጽ መያዝ አለበት። አይኖችን፣ አፍንጫን፣ አይንን፣ ጆሮ ምናምን እንደዚህ። ይሄ ደግሞ እንደዛ አይደሉም። ካየናቸው በደንብ ካስተዋላችኋቸው ሁለት አይኖች እንደገና ሁለት ጆሮዎች ከሱራ ከምስል ናቸውና ምናምን እንደዛ አይደሉም። እነዚህ ምንድናቸው? መስመር ብቻ ናቸው። ስለዚህ እነዚህ ከምስል አይጠቃልሉ።
እሺ፣ ጀዛከላሁ ኸይረን፣ አላህ ይጠብቅህ።
መርሐባ ወኢያኩም። قالوا بلى ولكن حقت كلمة العذاب على الكافرين.
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። እኔ ጥያቄ ምንድን ነው፣ ቆይቻለሁ ከሰለምኩና ስሰልም ያሰለሙኝ ሰዎች ሸሃዳ አይደለም ያስያዙኝ በሰዓቱ ማለት ነው። እና በሰዓቱ ያንን ሸሃዳ ባለመያዜ እጠየቅበታለሁ።
ከዛ በኋላ አምነሽበት በትክክል በኢስላም ላይ ኑረሻል አይደለ?
አዎ አልሐምዱሊላህ።
በቂ ነው። በትክክል በኢስላም ላይ ኑረሽበት ከሆነ በእያንዳንዱ ሶላት በምትሰግድ ጊዜ አተሕያቱ ላይ የሸሃዳ ቃል አለ። أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው እሱ እንደ ሸሃዳ እያስልሽ አምነሽበት እያልሽው እስከሆነ ድረስ።
አዎ እላለሁ። ኧረ ግድ ነው። እና ደግሞ እናቴን አንዳንድ ጊዜ እናቴም አሰላሙ አለይኩም ትለኛለች። እኔም እንደዛው አንዳንድ ጊዜ አሰላሙ አለይኩም እላታለሁ። እሷም ወአለይኩም ሰላም ትለኛለች። ይህስ እንዴት ነው?
እሺ፣ ሙስሊም አይደለችማ?
አይደለችም።
ዳዕዋ አድርግላት። እሺ፣ قال النبي صلى الله عليه وسلم إذا سلم عليكم اليهود والنصارى فقولوا وعليكم። አይሁዶችና ክርስቲያኖች አሰላሙ አለይኩም ካላቸው ወአለይኩም ብላችሁ መልሱላቸው ብለዋል። በእናንተም ላይ ማለት ነው። እሺ።
ጀዛከላሁ ኸይር።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ካስገባኝ በጣም አመሰግናለሁ። ብዙ ጊዜ በጣም ጠይቄያለሁ።
አይ እሺ።
አይ እኔ የምልህ እሱ እናንተ ወንድሙ ክርስቲያን ነው። ይህ ክርስቲያኑ አመት በዓል የሚያከበረው ብሩን አስገባኝ ምናምን ይላል። ብዙ ገና 2 አመት ነው፣ ሁለት ተከታታይ አመት። እኔ ጠርጥሬ እምቢ አልኩት። ያን ጉዳይ ምን እንዴ ነው?
ሙስሊም ያልሆኑ ቤተሰቦች አሉና ለእነርሱ መስጠት
እንዴ ነው?
ሙስሊም ያልሆኑ ቤተሰቦች አሉና ሙስሊም ያልሆኑ ቤተሰቦች አሉ፣ ለእነሱ ስለ መስጠት ነው ጥያቄ።
እና አመት በዓል ማለት ነው። አስበለን ምናምን አመት በዓል።
ለአመት በዓል ከሆነ አይቻልም። ከአመት በዓል ውጭ ግን ለ normal ምግብ አራት ሰው እንደሚበላው ለዚያ ከሆነ ችግር የለውም።
አመት በዓል አይቻልም አይደል?
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወይ?
ደህና አልሐምዱሊላህ።
እንዴት ነህ?
ሰላም ነው።
አንድ ጥያቄ ነበረችኝ ልጠይቅህ።
እሺ።
አይ አሁን ረመዳን ማለት ነው የሰው ለምሳሌ ኢዳ የሰው ያለ ኢዳ ሳይከፈል ሰዎቹ አውፉ ካላሉ የሚባለው ነገር እስኪ እንዴት ነው? ያ ነገር ግዴታ አውፉ ማስደረግ አለብን ረመዳን እስከሚወጣ ወይስ ግዴታ መክፈል አለብን? ይሄ ነገር
ሐቅ ያለበት ካለ ይክፈል። ነቢያችን ሰለላሁ ዐለይሂ ወሰለም
አይ አይቻልም።
እሺ አዳምጥ። من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم ብለዋል። ከእናንተ የወንድሙ ሐቅ ያለበት ሰው ካለ ዛሬ በምድር ላይ እስካለ ድረስ ይክፈል ብለዋል። ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። ስለዚህ መክፈል አለባቸው።
ማንችለውም ቢሆን፣ አሁን ለምሳሌ መክፈል በዚህ ሰዓት ባንችለው፣ ለረመዳን አሁን መክፈል ማንችለው ቢሆን?
ካልቻልክ ሰዎቹን አውፉ በሉኝ ብለህ መጠየቅ ወይንም ይህንም አትችልም።
እሱን ይችላል። ያው ግዴታ በቃ መክፈል የለብኝም፣ አውፉ ካሉን ችግር የለውም ማለት ነው። መጠየቅ አለብኝ ማለት ነው።
በቃ እንደሱ።
ሹክረን ጀዛከላህ ኸይር።
መርሐባ ወኢያኩም።
ሰላሙ አለይኩም።
ሰላሙ አለይኩም ኡስታዝ።
ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረችኝ። በሮመዳን ሰዓት ላይ ተራዊህና ተሐጁድ ሁለቱም የሌሊት ሶላት ናቸውና ሁለት የሌሊት ሶላት የለምና አንዱን መሰገድ ያለበት የሚል አከራካሪ አለ እና እሷን ፈትዋ ብትሰጠን።
ማን ነው ያለው? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሶላት ሌይል ተጠየቁ። سئل رسول الله صلى الله عليه وسلم عن صلاة الليل فقال صلاة الليل مثنى مثنى لم يحدده النبي عليه الصلاة والسلام، فمن الذي يأتي بعد النبي عليه الصلاة والسلام ويحدد ذلك؟ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ጠየቀ። ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም ስለ ሌሊት ሶላት። የሌሊት ሶላት ስንት ነው ሲባሉ ሁለት ሁለት እያደረጋችሁ መስገድ ነው አሉ። አያችሁ፣ አልገደቡትም፣ ይሄን ያክል ስገዱ ብለው። እርሳቸው የሰገዱት ስንት ነው የሚለውን እንምጣ። እናታችን አይሻ ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ቀንሰው ሰግደው አያውቁም ማለት ነው። ይህን አለች እንጂ ነቢ ሰለላሁ ዐለይሂ ወሰለም በቃ እንደኔ 11 ብቻ ስገዱ አላሉ። ሁለት ሁለት እያደረጋችሁ መስገድ ነው አሉ። ምንም አይነት ገደብ አላደረጉም። ስለዚህ ሰውየው የፈለገውን ያክል መስገድ ይችላል፣ አይከለከልም። የሚከለክል አይደለም። ሐዲስ ብሏቸዋል አይደለ? አንድ የቤት አድርጉት። ስለዚህ ሰውየው የሌሊቱ መጀመሪያ ላይ ተራዊህ ሰግዶ አረፍ ብሎ ደግሞ የሌሊቱ መጨረሻ ላይ ቢሰግድ ችግር የለውም። የሚከለክል ምንም አይነት ማስረጃ የለም። የሚከለክል ማስረጃ የለም። ነገር ግን የማይቻለው ምንድን ነው? በአንድ ሌሊት ሁለት ዊትር መስገድ አይቻልም። قال النبي صلى الله عليه وسلم لا وتران في ليلة واحدة፣ በአንድ ሌሊት ሁለት ዊትር የለም ብለዋል። ከተራዊህ ጋር ዊትር የሰገደ ሰው ተሀጅዱን ብቻ ነው መስገድ የሚችለው እንጂ ከተሀጅዱ ጋር ያለውን ዊትር መስገድ የለበትም። ወይንም ደግሞ የተሀጅዱን እሰግዳለሁ ያለ ሰው የተራዊህን ይለፈው እንዳይሰግድ፣ በአንድ ሌሊት ሁለት ዊትር የለም ስለተባለ። ታዲያ በላጩ የትኛው ዊትር ነው? ከተራዊህ ጋር ያለውን መስገድ የተሻለ ነው ወይንስ የተሀጅዱን ዊትር ከተባለ የተሀጅዱን ዊትር መስገድ የተሻለ ነው። قال النبي صلى الله عليه وسلم اجعلوا آخر صلاتكم بالليل وترا፣ የሌሊት ሶላታችሁን መጨረሻ መዝጊያ ዊትር አድርጉ ብለዋል። ስለዚህ ተሀጅዱን እሰግዳለሁ ያለ ሰው ከተራዊህ ጋር ያለውን ዊትር ይተው እና መጨረሻ ላይ አንዱን ይሰግዳል። ታቻላል።
ሌላው ደግሞ ተደጋጋሚ ጥያቄዎች አሉና እነዛ ተደጋጋሚ ጥያቄዎችን ቪዲዮ ሰርተህ ብትፖስተው አንተንም እንዳደክሙ እንደዛ አይነት ነገር ቢደረግ። ሌላው ደግሞ በጣም ድምፅህን ስለምወደው እንዳው ከቻልክ አስቀርጸው 30 ጁዙን ብትለቅልን ብዬ አስባለሁ። ፕሮግራሙ ካለ።
ኢንሻአላህ በቅርብ ይታሰብበታል።
ኢንሻአላህ አላህ ይሕፍዝህ። መርሐባ ሽኩራን።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም።
ሰላሙ አለይኩም።
ወአለይኩም ሰላም።
ኡስታዝ፣ እኔ የምጠይቀው ሱረቱ መርየም ላይ ያለውን
ይሰማል አይደል?
ቀጥል። እሺ።
እኔ ልጠይቅ ወይስ?
ቀጥል ቀጥል።
Mute ላድርግ?
ቀጥል።
ሆን ወንድማችን ሽፋ mute አርግ፣ mute አርግ። ሌሎቻችሁም ጥያቄ ከጠየቃችሁ በኋላ mute አርጋችሁ ታዳምጡ የተሻለ ነው። ምክንያቱም ጥያቄን የጠየቃችሁት መልስ ነው የሚፈለገው ኢንሻአላህ።
እና እኔ የምጠይቀው ሱረቱ መርየም ላይ ذلك عيسى ابن مريم قول الحق الذي فيه يمترون የሚለውን ማለት ነው።
የምትጠረጥሩበት ቃሉ ራሱ እውነተኛ ቃሉ ነው የተባለው ያኒ ነቢዩላህ ዒሳ ነው እንዴ? ብዙ ጊዜ አሁን
ነቢዩላህ ዒሳን
ይህን ያልኩበት ምክንያት ሀቂቃ የሆነ ሰዓት ላይ የሆነ ከሆነ ልጆች አንድ ሙርተድ የሆነ ልጅ ነበር እና ከሆነ ልጅ ጋር ትንሽ የሆነ ሹባ ያለበት ሰው ነው እና ከዛ ሰው ጋር የተከራከረ ቃል ነው እሱ የተረጎመው። ልጁ አማርኛ የሆነ የተረጎመ የቁርአን ጥቅስ አለ። ያን ጥቅስ አሳይቶ ያው ቃሉ ነው እያለ ነው። ስለዚህ ኢየሱስ ቃሉ ነው ተብሏል እና ቃል ደግሞ ፍጡር ነው ይባላል ወይ ብሎ logically ጥያቄ።
ወንድም ሀብስ ذلك عيسى ابن مريم قول الحق الذي فيه يمترون የሚለው قول الحق የሚለው ምንድን ነው ከተባለ ከላይ ስለ ዒሳ የተናገረው ንግግር እውነተኛ ንግግር ነው እያለ ነው አላህ። እውነተኛ ቃል ነው፣ እውነተኛ ንግግር ነው የሚለው ስለ ዒሳ ሰዎች የተሳሳተ ግንዛቤ አላቸው አይደለ? ስለ ዒሳ አወላለድ ጀምሮ ስለ አስተምህሮቱ ስለ ሁሉ ተናገረና ይሄ ነው ስለ ዒሳ ትክክለኛው ንግግር እያለ አላህ እየተናገረ ነው። የተሳሳተ ንግግር ነው ከዚህ ውጭ ያለው እያለ ነው። ገብቶሃል? እኔ የአላህ ባሪያ ነኝ ብሎ ተናግሯል። ለምሳሌ የአምላክ ልጅ ሳይሆን የአምላክ አገልጋይ ናቸው ነቢዩላህ ዒሳ። እና ይህ የተናገረው ስለ ዒሳ እውነተኛ ቃል ነው፣ እውነተኛ ንግግር ነው እያለ እንጂ ዒሳ እውነተኛ ቃል ነው እያለ አይደለም። ያ ነው። ገብቶሃል? ሀብስ አለ።
ሰላም አለይኩም።
መርሐባ።
ጥያቄ ነው የነበረ።
እሺ፣ አንዴ ብሩክ አለ።
አዎ አለሁ። ይሰማል?
ይሰማል። ቀጥል።
ይሰማል?
አዎ ይሰማል። ቀጥል።
ሁለት ጥያቄ ነበረኝ።
እሺ።
እሺ፣ የመጀመሪያው ጥያቄ ሁለት በቃ ጭንቅላቴ ላይ እየተመላለሱ ያሉ ጥያቄ፣ መሐመድ ሙሉ የፍቅር ሰው ነው ወይንም አስተማሪ ነው፣ ለሁሉም ገሳሽ ነው ትላላችሁ እና እንደዛ ከሆነ ለምን የ9 ዓመት ልጅ አገባ? በ6 ዓመቷ ነው አገባ የተባለው። አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ አሁን ባለ እኛን ምን እንደሚያስተምሩ ወይንም እንትን የሚሉን ከወገብ በታች ለምን እምነታቸው ነው ማለት ሁሉም ቦታ ላይ ቁርአን ላይም አለ ሲባል ሰምቻለሁ አይደል? ለምን እንደዛ ሆነ? እነዚህ ሁለቱም ብቻ መልስልኝ። ሌላ ጥያቄ የለኝም።
እሺ፣ በመጀመሪያ ሴት ልጅ በዚህ ዓመት ታግባ የሚል መስፈርት መጽሐፍ ቅዱስም ላይ የለም። ከይቅርታ ጋር ማለት ነው። ተወሰነ ባላነሳ ልቶ እንደው እንድታውቅ ያክል እንጂ ከራሳችን ነው የምንመልስልህ። ምንድነው እናታችን አይሻ ረዲየላሁ ዐንሃ እድሜ መስፈርት አይደለም። እሺ ወገናችን፣ እድሜው ሳይሆን ዋናው ቁም ነገር ምንድን ነው? አካሏ ደርሷል ወይ ወይንስ አልደረሰም የሚለው ነው። ገብቶሃል? ምናልባት ሴትየዋ 20 ዓመት የሆናት 20 ዓመት ሰው ልጅቱ 20 ዓመት የሆናትና ሰውነቷ ግን ድቅቅ ያለ ትንሽ ልትሆን ትችላለች። ሴት ብቁ ላትሆን ትችላለች ለትዳሩ። ቦታቸዋል። ወይንም ደግሞ የሰውነታቸው በጣም ከፍ ይልና እድሜያቸው ትንሽ ሊሆን ይችላል። አሁን የእናታችን አይሻ ምንድን ነው ከተባለ ሰውነቷ በጣም ትልቅ ነበረ። ይህን ራሷ ቃል በቃል ተናግራለች። እናቴ ብላ ቃል በቃል ትናገራለች። እናቴ ሰውነትን የሚያፋፋ፣ የሚያሰባ፣ የሚያወፍር ምግብን ከማግባቴ በፊት ቀድማ ቀምማ ትመግበኝ ነበር። ሰውነቴም ሰባ ወፈረ፣ አንዲት ወጣት ሴት የምትደርስበት ተክለ ሰውነትም ላይ ደረስኩ ብላ ትናገራለች። ገብቶሃል አይደለ?
ማስረጃ አለው እንዴ ለዚህ?
አዎ አለ ማስረጃ ሐዲስ ላይ ቃል በቃል ያው ራሷ ቃል በቃል ተናግራለች።
እሱ ካሳየኝ።
እና ላሳየህ እዚህ ጋር ተኽሪጅ ያው እና እዚህ ጋር እናታችን አይሻ ራሷ ነች የምትናገረው። ሐዲሱን አቡ ዳውድ ላይ ታገኙታላችሁ። አቡ ዳውድ 3903 ላይ።
ቆይ እሺ፣ አንድ screenshot አንዴ ላድርገው ጉግል ላይ እንድትረጉመው።
ችግር የለም። ጉግል ላይ በትክክል ላይ ተረጉምልህ ይችላል። ያዘው ግን።
አድርጌዋለሁ።
ያዘው። عن عائشة رضي الله عنها أرادت أمي أن تسمنني لدخولي على رسول الله صلى الله عليه وسلم፣ ወደ ነቢ صلى الله عليه وسلم ጋር እንድገባ ዘንድ እናቴ እኔን ለማወፈር ለማስባት ፈለገች። ያ እና ቃሉ እዚህ ጋር ይሄ ቃል ነው።
እሺ።
ገብታችኋል አይደል?
እሷን እናታችን አይሻን ረዲየላሁ ዐንሃ እናቷ ቀድማ ልታወፍራት ልታሰባት ሰውነቷ እንዲደርስ ዘንድ ነው። ያው እና እዚህ ጋር እንዴት ብለው እንደተረጎሙት ተመልከት። ወደ ጎግል ስትመጣ ጊዜ تسمنني ይላል። አንተ ወፍራም ታደርገኛለህ ብሎ ነው የተረጎመው። እንድትወፍር እንድትሰባ ሰውነቷ ቀድሞ እንዲደርስ ዘንድ አድርጋታለች። ቃል በቃል እንደደረሰችም ራሷ ትናገራለች። فسمنت አለች፣ ሰባሁኝም አለች። عليه كأحسن السمن በጣም መልካም የሆነ ስብንም ሰባሁኝ ብላ ቃል በቃል ተናገረች። ጌቶች አለ አይደለ? ስለዚህ እናታችን አይሻ ሰውነቷ እንደ ዛሬ እንደምናያቸው ህፃናት ልጆች ናቸው ብሎ ያሰበ ካለ ተሳስቷል። ይሄን ቃል በቃል ራሷ ጉዳዩን ቋጭተዋለች። እናቴ እኔን ከማግባቴ በፊት ነቢ ሰለላሁ ዐለይሂ ወሰለምን ሰውነትን የሚያፋፋ የሚያወፍር ምግብን ቀድማ ትመግበኝ ነበር፣ እኔም ሰባሁኝ ወፈርኩኝ ብላ ይህን ቃል በቃል ተናግራለች። ሌላኛው ከወገብ በታች ያልከው እሱ ስለ እስልምና ሲናገሩ ጊዜ ሰዎች ለእስልምና ጥላቻ ያላቸው ሰዎች ያንን መርጠው ስለሚነግሯቸው ነው እንጂ እስልምና እንዳውም አብዛኛው ትምህርቱ ስለ መለኮታዊ ትምህርት ነው። የሚገርመው ስለ ነቢያት አምላክ፣ ስለ ነቢያት መንገድ። ለምሳሌ በመጽሐፍ ቅዱስ ላይ የነቢያት ሃይማኖት ምን እንደሆነ አይታወቅም። ክርስቲያን ናቸው ነቢያቶች የሚል የለም በአንድ ቦታ ላይ። ወደ እስልምና ብትመጣ ግን ነቢያቶች እምነታቸው ሙስሊም እንደነበር ቃል በቃል ተቀምጧል። እንዳውም አብዛኛው እስልምና የሚያወራው ስለ መለኮታዊ ጉዳይ ነው። ስለ መሲሁ ጉዳይ ይናገራል። ስለ ማርያም ጉዳይ ይናገራል። ስለ ገብርኤል ጉዳይ ይናገራል። ስለ ሚካኤል ይናገራል። ስለ ሰማይ ዓለም ይናገራል። ስለ ገነት ይናገራል። ስለ ገሃነም ይናገራል። ገብቶሃል አይደለ? ከወገብ በታች ብለው ይሄንን ደግሞ የተናገሩት ምንድን ነው? ሰውየው ከሰውነቱ የሚወጣ የዘር ፈሳሽ አለ አይደለ? ሁላችንም እንደምናውቀው ያ ነገር ይነጅሳል አይነጅስም የሚለውን ሊያስተምረን ዘንድ ኢስላም ስለ ንጽህና የሚያስተምር የሆነ ሃይማኖት ነው። ገብቶሃል አይደለ? ልክ እንዲሁ ያኔ ስለ ትዳርም ያነሳል እና ህጉ የተሟላ ነው። እነዚህን ሁሉ አንድ ሳይተው የሰው ልጅ በምድራዊ ህይወታ እንዴት መኖር እንዳለበት፣ ለቀጣዩ ዓለም ደግሞ ምን መስራት እንዳለበት፣ የትኛው እንደሚነጅስ እንደማይነጅስ፣ ጠሃራ የትኛው ነው፣ ነጃሳ የትኛው ነው፣ ይህን ሁሉ ጥቅልል አድርጎ ስለሚያስተምር ነው። ይህን ነገር ተደንቀው ቢያነሱ ክርስቲያን ሰባኪዎች አይደንቀኝም። ምክንያቱም አዲስ ኪዳን ላይ ስለ ንጽህና የሚያወራበት ቦታ የለምና። ያ ማለት ኢየሱስ ክርስቶስ ስለ ዘር ፈሳሽ ይሄ ይነጅሳል አይነጅስም ሻወር ታጠቡ ብሎ ራሱ አላስተማረም አንድም ቦታ ላይ። እኛ ጋር እንደዛ የሚባል ነገር የለም። ስለ ንጽህና ሙሉ ያስተምርሃል። ኢየሱስ ክርስቶስ የትኛውን ቦታ ላይ የሰው ልጅ የዘር ፈሳሹ በሚወጣ ጊዜ ምን ያድርግ የሚለውን ህግ አላስተማረም፣ የለም። ታች አይደለ? ምን ማድረግ እንዳለበት አምላክ ግን ስለ እኛ እንዳለ ሙሉ ማንነታችን ይገልጽልናል። ከዚያ በኋላ የትኛውን ማጽዳት እንዳለብን እንደሌለብን ሁሉ ይገልጽልናል። ለዚያ
እሺ ገብቶኛል።
እሺ፣
አመሰግናለሁ። በቃ።
እሺ፣ መርሐባ።
አፎን ከመውጣቱ በፊት ለብሩክ recommend ማድረገው ምክር ነበረና ትፈቅዳለህ
ምን አይሰማም? እያቆራረጠብኝ ነው።
ኡስታዝ?
አለ ብሩክ እያናገረ ነው።
ፈቅዳል ኡስታዝ? ኢንሻአላህ የተወሰነ recommend ማድረግ ፈልጌ ነው።
አለው፣ እያናገርኩ ነው፣ እያቆራረጠ ነው።
ኢንሻአላህ።
ይሰማል ሰልማን?
እኔ ይሰማኛል ኢንሻአላህ። ፈቃድህን እየጠበቅኩ ነው። ሌሎች ደግሞ mute አድርጉ ኢንሻአላህ። ሀቢባ የሚለው እሱ ይረብሻል ትንሽ።
ፈቃደኛ እያልኩ አለ ነገር።
Okay እሺ።
ፈቅዳል ኡስታዝ?
አዎ ፈቃደኛ ነኝ ብሩክ።
መርሐባ ወገናችን ብሩክ ኢንሻአላህ ካለህ በነካ እጅህ መሰረታዊ ጥያቄዎችን ብታነሳና ለምሳሌ ያክል መለኮትን ያተኮረ ጥያቄ ቢሆን ትልቅ ነገር ነው ኢንሻአላህ። አንዳንድ ጊዜ ስለሚበላ ስለሚጠጣ እዛ ላይ focus ከሚሆን መለኮታዊ የሆኑ ጥያቄዎች አሉ። ለምሳሌ ያክል እውነተኛ አምላክ ማን ነው? እውነተኛ ሃይማኖት ማን ነው? ማን ነው ጀነት? እንደው ቅድም ከተነሳበት አንጻር ከተነሳበት ጥያቄ ስንሄድ እንደው በክርስትና ገነት የሚገቡት ማን ነው? ክርስቲያን ስለሆነ ነው ወይ ክርስትና ጀነት ያስገባል ወይ የሚሉትን መሰረታዊ ጥያቄዎች ናቸውና የህይወታችን አንኳር የሆኑ ናቸውና እዛ ጋር focus ብታረጉ፣ በተለይ ወገብ በታች አይነት ነገር ትንሽዬ እንደው ምንድን ነው ከአምልኮ ጋር ብዙም አብረው የማይሄዱ ነገራቶች ነውና እውነተኛ አምላክ ማን ነው የሚለውን ብታተኩሩ ደስ ይለኛል ኢንሻአላህ። በቀጥታ ወደ እስልምና ስለሚመራ ማለት ነው ኢንሻአላህ። ይሄን ለማለት ነው ኡስታዝ።
ጀዛከላህ ኸይራን። ትክክል።
አሪፍ ጥቆማ ነው ብሩክ። እንዲሁም ለሌሎቹ ክርስቲያን ልጆች ሰው የሚድንበትን ነገር ቀድሞ ሊፈልግ ይገባልና ቀድማችሁ ስለ መለኮታዊ ነገራቶች ቢወራ በጣም ይጠቅማል። ሁሉ እንደዛ ቢሆን መልካም ነው።